ሰላም ጤና ይስጥልን። ይህ ደሸት ስፖርት ነው። Official YouTube ቻናላችን ሲሆን ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። Subscribe አድርጉን። ተደራሽነታችን እንዲሰፋ ደግሞ like እና share አድርጉልን። ወደ ስፖርታዊ ጉዳዮቹ እናምራ። በእንግሊዝ ፕሪሚየር ሊግ የተከናወኑ ከሚገኙ የዝውውር መረጃዎች መካከል በከፍተኛ ሁኔታ የእግር ኳስ አፍቃሪ እየተከታተለ የሚገኘው የአርሰናል አዳዲስ መረጃዎች ነው። ከነዚህ መካከል ሰሞኑን በእግር ኳስ ቤተሰብ ውስጥ በከፍተኛ ሁኔታ መረጃዎች እየተሰራጩ የሚገኙት ከአዳዲስ መረጃዎች መካከል በአርሰናልና በቪክቶር ጊዮኬሬሽ በከፍተኛ ሁኔታ ይጠቀሳል። በተጨማሪም እንዲሁ አገምገገም እያለ ወደ ቤንጃሚን ሼሽኮ ሲያዘነብል ቆይቷል። ማለትም ግን ቤንጃሚን ሼሽኮ በነገራችን ላይ ከአምና ጀምሮ አርሰናሎች በጣም በከፍተኛ ሁኔታ ሲከታተሉት የነበረ ተጫዋች ነው። አምና እንደውም almost ገባ አርሰናል ቤት፣ መድፈኛ ሊሆን ነው እየተባለ በሚጠበቅበት ሰዓት ውሉን አራዝሞ እዛው አርቢ ሌፕዚግ ውስጥ ቆየ። ግን እንደ ፋብሪዚዮ ሮማኖ ሲነግረን የነበረው አመቱ ሙሉ discussion ኑ ነበረ፣ ሙሉ በሙሉ አልተቋረጠም። ስለዚህ ሊመለሱበት ይችላሉ ተብሎ ነበረ። በተለይ በጥር አካባቢ፣ ያ በጥር በጣም አርሰናል አጥቂ የሚያስፈልግበት ወቅት ነበረ። በጣም የተቸገረበት፣ በጣም ደግሞ ያስፈልጋል ብሎ በጣም ብዙ ሰው ሲናገር የነበረው፣ እነሱም ደግሞ ክፍተታቸው በደንብ የሚታይ ስለነበረ ያንን ክፍተታቸው ለመሸፈን ያደርጉታል ሲባል ነበረ። ቀጠለ discussion ኑ። ከዛም በኋላ ደግሞ ኦሊ ዋትኪንስ መጨረሻው ሰዓት ላይ ሊያስፈርሙት ነው ሊያስፈርሙት ነው ሲባል እሱም ሳይሆን ቀረ። ከዛም በኋላ ግን discussion ቀጠለ። ሆነም ያም ቢሆን ግን ቪክቶር ጊዮኬሬሽ በመሃል በመሃሉ ወሬው ነበር እንጂ በብዛት አርሰናሎች በምልመላቸው ክፍል ውስጥ ኤዱ በተለይ ደግሞ በጣም ብዙ ርቀት ሄዶበት የነበረው የቤንጃሚን ሼሽኮ ጉዳይ ነው። ግን ቤንጃሚን ሼሽኮ በተለያዩ ምክንያቶች በተለይም ደግሞ ልጁ እንደ ቪክቶር ጊዮኬሬሽ ግፊት አላደረገም ነው፣ ክለቡን ግፊት አላደረገም ብሎ መናገር። ቪክቶር ጊዮኬሬሽ በነገራችን ላይ በጣም ለየት ያለ ነው። ከብዙ መረጃዎች እና ማስረጃዎች ማየት እንደሚቻለው ቪክቶር ጊዮኬሬሽ አርሰናል ለመግባት በጣም የጓጓ፣ በጣም የፈለገ፣ ገብቶ ደግሞ ምን ማድረግ እንደሚችል በዚሁ ሁኔታው ስናየው እኔ እንጃ፣ እውነቱን ለመናገር ካሁኑ በጣም በቃ ማየት የሚያጓጓ ተጫዋች እየሆነ ነው ያለው። በጣም ከልቡ በጣም አርሰናልን የፈለገ ተጫዋች ነው። ስለዚህ ከደሞዝ ሁሉ ቀንሶ አርሰናል ለመግባት እየጣረ ያለ ልጅ ከቤንጃሚን ሼሽኮ ግን ምንም አላለም። ያም ቢሆን ግን አሁን ብዙ የሚያጠራጥሩ ነገሮች እየታዩ ነው ያሉት። ማለትም የሚያጠራጥረው ምንድን ነው? ቤንጃሚን ሼሽኮ ወደ አርሰናል መሄዱ ቆመ የሚል ነገር እስካሁን ምንም ማስረጃ አልሰማንም። በነገራችን ላይ ብዙ ጊዜ እንደዚህ አይነት ነገሮች ይሰማሉ። ማለትም ደግሞ አንድ ክለብ ድርድር ሲያደርግ ቆይቶ ቀጥታ ምን ያደርጋል? ከድርድሩ ሙሉ በሙሉ ወጥቻለሁ። ባለፈው ዴክላን ራይስ ወደ አርሰናል ሲመጣ ማንቸስተር ሲቲ እንደዛ ነው ያደረገው። ድርድሮችን ሞከረ። ከዛም በኋላ ምን አለ? ከድርድሩ ወጥቻለሁ፣ 100% ወጥተናል አለ። ፔፕ ጋርዲዮላ ነው ይሄንን ወጥቶ እንደው የተናገረው። እና የአርሰናል ቤንጃሚን ሼሽኮ ጉዳይ ቆመ አልተባለም እስካሁን፣ ወደ ምን እያመራ እንደሆን ማወቅም ስላልተቻለም፣ ስለዚህ ሊሄዱበት ይችላሉ ወይስ አይችሉም? ወይስ ለቀጣይ ዓመት ሊያሸጋግሩት ይችላሉ ወይም we don't know፣ የሚታወቅ ነገር የለም እስካሁን ድረስ፣ እሱን ይሄ ነው ለማለት አልተቻለም። ግን አሁን ሙሉ በሙሉ ስምምነት ላይ የተደረሰው የቪክቶር ጊዮኬሬሽ ነው። ቪክቶር ጊዮኬሬሽ በቅርቡ መድፈኛ ይሆናል። ማሊያውን ይዞ የምናየው ተጫዋች የአርሰናል ቁጥር አንድ ምርጥ ፈራሚ ከሚባሉት መካከል በዚህ ዓመት የእሱ ነው። ብዙ ደጋፊዎች ደግሞ እየጠበቁት ያሉት ቢኖር ዋነኛና ዋነኛው ነገር አጥቂ ነው። ግን አጥቂ ብቻ ነው የአርሰናል ችግር? አጥቂ ቢመጣ የአርሰናል ችግር ይፈታል ወይ ከተባለ እንደኔ እንደኔ አይደለም፣ ተጨማሪ ያስፈልጋል። ለምሳሌ ብዙ ሰዎች ክርስቲያን ኖርጋርድን እንዳላስፈላጊ ተጫዋች፣ ምን ያደርጋል ክርስቲያን ኖርጋርድ? በነገራችን ላይ አርሰናል ሲመጣ ይሄ ልጅ እንደ ትንሽ ተጫዋች ታየ እንጂ ብሬንትፎርድ ላይ ትልቁ ተጫዋቻቸው ምንም ጥርጥር በሌለው ክርስቲያን ኖርጋርድ ነው። He's the best player there። ካፕቴናቸው ነው፣ መሪያቸው ነው፣ ትልቁ ተጫዋቻቸው ነው። እና አርሰናል ላይ ሲመጣ ትልቅ ክለብ ነው። ትልቅ ክለብ ላይ ሲመጣ ትንሽ መስሎ ታየ እንጂ physically ም ጥሩ ነው። ይሄ መጋጨት በሚያስፈልግበት ሰዓት ላይ በጣም አስፈላጊ ተጫዋች ነው። ከጉዳትም ብዙ ጊዜ የሚጎዳም ተጫዋች አይደለም። ያስፈልጋል። አርሰናል ብዙ ነው ውድድሮቹ፣ የሚወዳደርባቸው category ዎቹ ብዙ ናቸው። ስለዚህ እሱም አስፈላጊ ነው። አሁን ዛሬ እንደሰማነው ከሆነ ደግሞ፣ እንደ ዴቪድ ኦርንስቴን ከሆነ አርሰናል እና ብሬንትፎርድ የብሬንትፎርዱን የመሀል ተጫዋች፣ sorry፣ የመሀል ተጫዋች አስፈርመውታል። ተጫዋቹ በ10 ሚሊዮን ዝውውር የሚከፈል ሲሆን 2 ሚሊዮን ደግሞ የታየ የሚከፈል ተጨማሪ ክፍያ ይሆናል። የሕክምና ምርመራውን በዚህ በሳምንቱ መጨረሻ ያደርግና ይፋ እንደሚሆን ይጠበቃል ብሎናል። በሌላ በኩል ደግሞ ኖኒ ማዶኬ የአርሰናል ኢላማ የሆነው ማዶኬ ለማስፈረም ቼልሲዎች ከ50 ሚሊዮን በላይ ይፈልጋሉ ነው የሚለው The Athletics። I mean The Athletics ይህን ተጫዋች አርሰናል መውሰድ ከፈለገ 50 ሚሊዮን በላይ መክፈል አለበት ብለው ቼልሲዎች እየጠበቁ ነው። ያንን ደግሞ ምክንያታቸው ደግሞ በክንፍ በኩል የሚጫወቱ ተጫዋቾች like መሐመድ ኩዱስ እና የኖቲንግሃም ፎረስቱ የድሮ የማንቸስተር ዩናይትድ አንቶኒ ኤላንጋ ከኒውካስል ጋር የ52 ሚሊዮን ፓውንድ ውል ፈጽሟል። Already የተጠናቀቀ ዝውውር ነው። እነዚህም በማየት የእኛ ተጫዋች ኖኒ ማዶኬም ከነዚህ የሚያንስ ተጫዋች አይደለም፣ ስለዚህ እዛ አካባቢና ከዛ በላይ ነው የምንጠራበት እያሉ ነው የሚል ዘ አትሌቲክስ በዘገባው ላይ ጽፏል። ያ ማለት አርሰናል ትንሽ ወደኋላ ሊሄድ ይችላል፣ አይታወቅም። በጣም ፈልጎታል ወይ? ምክንያቱም አምጥቶ እሱን ቡካዮ ሳካ bench ነው የሚሆነው። በነገራችን ላይ ይህንንም ብዙ የአርሰናል ደጋፊዎች ደስተኛ አይደሉም በዚህ ተጫዋች ራሱ፣ ግን ጥሩ ተጫዋች እውነት ለመናገር ለ squad best player፣ ለ squad ማለትም በቡካዮ ሳካ ቦታ ነው የሚሆነው። አዎ invert አድርጌ እንደገና ሰራዋለሁ ካለ ወደ ማርቲኔሊ ቦታ ወስጄ ያው ችግር ሊሆን ይችላል። ግን እየተባለ ባለው መሰረት እነ ቤን ጃኮብስ፣ ዴቪድ ኦርንስቴን፣ ፋብሪዚዮ ሮማኖ እያሉት እንዳለው ከሆነ ግን ተጫዋቹ የሚመጣው ለ starting 11 ሳይሆን ቡካዮ ሳካ ቦታ ላይ ነው። ስለዚህ ለዛ ደግሞ ምርጥ ተጫዋች ነው፣ አስፈላጊ ተጫዋች ነው የሚሆነው። በሌላ በኩል በዋነኛው ደግሞ አርሰናል የሚያስፈልገው እንደሚለው ሮድሪጎ፣ አሁን እየተሰማ ባለው ሮድሪጎ በቀጣይ የግራ ክንፍ ቦታ ላይ ተጫዋች ለማስፈረም አርሰናል ከሚፈልጋቸው ተጫዋቾች ዋነኛ እንደሆነ ይታወቃል። አሁን እየወጡ ባሉ መረጃዎች ግን አርሰናሎች ሮድሪጎ ለማስፈረም ከመጋረጃ ጀርባ ብዙ ትልልቅ ስራዎችን አጠናቀዋል ይላሉ። ብዙ ስራዎችን ሰርተዋል። ምክንያቱም ትናንትና በወጡ መረጃዎች ማንቸስተር ሲቲ ገባበት፣ ሌላው ደግሞ ፒኤስጂ እና ባየር ሙኒክን ገብቶበታል የሚል ነበረ። በእርግጥ የሳውዲ አረቢያ ክለቦች ሙሉ በሙሉ አልፈልግም ብሏል ልጁ። ስለዚህ እንደዚህ አይነት የሚናፈሱ ወሬዎች ነበሩ። ግን አርሰናል ከመጋረጃ ጀርባ ብዙ ስራዎችን ስለሰራ ሮድሪጎ ወደ አርሰናል መምጣቱ ነገር አይቀሬ ነው። ግን አሁን እዚህ ጋር መያዝ ያለብን እሱ ይመጣል የሚል ተስፋ አለ። ግን ሌሎች ተጨማሪ ተጫዋቾችን ለማምጣት ተጫዋቾችን መልቀቅ እንዳለበት፣ ፋይናንሱን ሊያናጋበት ስለሚችል ተጫዋቾችን መልቀቅ እንዳለበት፣ እንደ ኤቤሬቺ ኤዜን ለምሳሌ ኤቤሬቺ ኤዜ ወደ አርሰናል ይመጣል የሚባል ነገር አለ። ቅድም እንዳልኩት ኖኒ ማዶኬም የዋጋው ነገር ከ50 ሚሊዮን ፓውንድ በላይ ቼልሲዎች እየጠየቁበት ስለሆነ እንደነዚህ አይነቱ ተጫዋቾች የ squad players ለማምጣት ደግሞ አርሰናል ተጫዋቾች መልቀቅ አለበት። ከሚለቃቸው ተጫዋቾች ውስጥ ደግሞ ዘ አትሌቲክስ list ባደረጋቸው መሰረት ፋቢዮ ቪዬራ፣ ይህ ተጫዋች የአርሰናል ተጫዋች ብዙ ተስፋ ተጥሎበት የነበረው፣ በእርግጥ የመጣ ጊዜ ደግሞ ሳይታሰብ ነበር ከች ያለው። አሁን ግን በአርሰናል ቤት ያን ያህል ማንጸባረቅ አልቻለም። ባለፈው ዓመት ፖርቶ ሂዶ እዛ ነው ያሳለፈው። ስለዚህ እሱ መሸጥ አለበት ነው። እሱም አሌክሳንደር ዚንቼንኮ፣ ኔልሰን እነዚህ ተጫዋቾች መልቀቅ አለበት አርሰናል ሌላ ተጨማሪ ተጫዋቾችን ለማምጣት። ስለዚህ በአጠቃላይ ሲጠቃለል ምንድነው አሁን ባልኩት መሰረት ክርስቲያን ኖርጋርድ በዚህ ሳምንት ይፋ ይሆናል። በዚህ ሳምንት ይፋ ይሆናል። ሮድሪጎ almost ጥሩ እርምጃ እየተሄደበት ነው። ስለዚህ ሮድሪጎም የመምጣት probability በጣም ከፍተኛ ነው ወደ አርሰናል የመምጣቱ ነገር። ኖኒ ማዶኬ እና ኤቤሬቺ ኤዜም የመምጣት probability ያቸው አላቸው፣ ግን በሚወጡ ተጫዋቾች መሰረት ሊሆን እንደሚችል ማስረጃዎች ጠቅሼ አቅርቤያለሁ ማለት ነው። ስለዚህ በቀጣይ ዓመት በነገራችን ላይ አርሰናል በጣም ምርጥ ቡድን እንደሚሆን ነው። እነዚህም ተጫዋቾች አሁን የምንላቸው ተጫዋቾች ካመጣቸው ምርጥ ክለብ የምናይ ይመስለኛል። ስለዚህ በሚቀጥለው ቪዲዮ እስክንገናኝ ድረስ በሰላም ቆዩን። ባካችሁ subscribe አድርጉ፣ like እና share በማድረግ ደግሞ ተደራሽነታችን እንዲሰፋ አድርጉ። ሰላም።